እዚህ ምን ትሰራለህ? አስደነገጥከኝ እኮ።
እኔማ ከዛ ሴጣን ጋር እኮ በስልክ ውስጥ ስትጣይ ሰምቼ እንደ መልአክ ላድንሽ ነው ስሮጥ የመጣሁት። የእኔ ሴት መልአክ ሴጣን አልጎዳችሽም አይደል?
ውይ ለካ ስልኩን አልዘጋሁትም ነበር፣ ግን አሁን እየደወልኩ ያለሁት አንተ ጋር አልነበረም። እሺ
እንወራረድ ነው።
በእርግጥ ደውያለሁ፣ ግን ይቅርታ ልጠይቅህ ምናምን አይደለም።
ዋናው መደወልሽ ነው። ይቅርታው ቀስ ብሎ ይደርሳል። የት ሄድብኛል?
በጣም ጨንቆኛል።
የምትፈልጊ ከሆነ የሆነ ቦታ አረፍ ብለን ማውራት እንችላለን።
ይኸውልህ አባዬ በጣም ተጎድቷል።
እና እኔ የምረዳሽ ነገር አለ?
ይኖራል። ማለቴ ከራስህ አይደለም። ምን መሰለህ።
ቆይ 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 ተረጋጊ። አዎ አሁን ቀስ ብለሽ ትንፋሽ ወደ ውስጥ አስገቢና የተፈጠረው ነገር ንገሪኝ።
የምታውቀው ሀብል የሚገዛ ሰው ይኖራል?
የምን ሀብል?
ቆይ እንዴ ምን እያደረክ ነው?
ያው ምስጋናሽን እኮ ሙሉ ላድርግልሽ ብዬ ነው። ወደ ሆስፒታል ከሆንሽ ልሸኝሽ?
አይ ብቻዬን እሄዳለሁ። በድጋሚ በጣም አመሰግናለሁ።
ምንም አይደል።
ኤርሚያስ አንተ ልጅ በጣም smart ለመሆን እየሞከርክ ነው። Hello፣
ብድር ነው ታዲያ።
ግን ታውቃለህ እንደጠበቅኩ አይደለም።
ዱርዬ ቁም ነገር አያውቅም ያለሽ ማን ነው? ግን
ሀብሉን ከሰጠው በኋላ በጣም ቅር ብሎኝ ነበር። የአያቴ የመጨረሻ ስጦታ እኮ ነው።
ከሀብሉ ጋርም የሆነ ትንሽዬ ገንዘብ አስቀምጬልሻለሁ። እንዴት እንደምትመልሺው ባላውቅም እዳዬ ግን እየበዛብሽ ነው።
እንዴ ምንድን ነው ይሄ?
ብሰጥሽም እሺ ብለሽ አትቀበይም ብዬ ነው ቀስ አድርጌ አቅፌሽ ወደ ቦርሳሽ ውስጥ ያስገባሁት። ልክ የአባትሽን ስልክ እንደሰራኩት ማለት ነው።
ይሄ ነገር ግን አልበዛም?
የኑሐሚን አባት አሁን ላይ ከመኪና አደጋ ተርፎ ወደ ቤቱ ተመልሷል። ኤልያስ ከሆስፒታል ይዞት ድንገት ወደ ቤታቸው መጥቷል። ኑሐሚን አያቷ የሰጠቻትን ሀብል ለአባቷ ብላ ልትሸጥ ስትል፣ ነገር ግን ኤልያስ በተቃራኒው ገንዘቡን ከዙ ሰጥቶ ሀብሉን በድብቅ ቦርሳ ውስጥ አድርጎት ስታገኘው፣ ሰላም እንዴት ናችሁልኝ? ወደ ቻናሌ ቤተሰቦች ደህና ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኑሐሚን እንግዲህ በባለፈው ክፍል አባቷ የመኪና አደጋ ደርሶበት ክፉኛ በጠና ታሞ ኮማ ውስጥ ገብቶ ነበረ። በዛም እንግዲህ እናትየዋና ወይም ደግሞ ኤደን እና እናቷ አባትየውን ሄደን አንጠይቅም ብለው አድማ ይዘውባት እሷ ብቻዋን እየተሰቃየች ነበረ። እና እንግዲህ አባቷ ከኮማ ውስጥ ሆኖ ገንዘብ አልነበራትም። በጣም ተቸግራ ታሳዝን ነበረ። እናትና ልጅ ሊረዷት አልቻሉም ነበረ። ጭራሽ እነሱ ደግሞ ወደ ቤት ስትመለስ ያሰቃዩት ነበር። አንዲት ፍሬ ልጅ ናት እንደምታዩት። እና እንግዲህ በመጨረሻም ኤልያስ ይደውልላታል ማለት ነው። ኤደን እና እናቷ ከቤት እንድትወጣላቸው፣ በነገራችን ላይ በጣም ነው የሚፈሯት ከቅርብ ጊዜ ወዲህ። ምክንያቱም ደግሞ እሷ ራሷን ስላስከበረች ነው እንጂ መጀመሪያ እንደመጣች ያሰቃዩት ነበረ። እና እንግዲህ ከቤት ትወጣለች ማለት ነው አማራጭ ስታጣ፣ እሱም እጇ ላይ ያለውን አያቷ የሰጠቻትን የወርቅ ሀብል ልትሸጥ ነበር የወጣችው። እና እንግዲህ በዛ ቅጽበት ኤልያስ በጣም ይወዳታል እና ይከታተላትማል። የት እንደምትሄድ፣ የት እንደምትወጣ፣ የት እንደምትገባ ስለሚከታተላት ድንገት ከበር ወጥታ ስትጨነቅ ያያትና ያናግራታል። እሷ ደግሞ እሱን በጣም ነው እንትን የምትፈራው፣ ማለት የሆነ ዱርዬ ነገር ነው የሚመስላት፣ ቁም ነገረኛ ስለማይመስላት ነው። እና እንግዲህ በችግሯ ጊዜ ከጎኗ በመሆን አባቷን እንደሚረዳላት ቢነግራትም እሷ ግን ሀብሉን ወስዶ ሽጦ እንዲሰጣት ገንዘብ ቤት ውስጥ እናትና ልጅ በጣም ስላማረሯትና ገንዘብ ስለሌለ ቢኖርም ደግሞ ስለማይሰጧት ስለ አባቷ መታመም ደንታ ስለማይሰጣቸው አባቷን ለማዳን ብላ ስትንከራተት አብሯት እንግዲህ ሀብሉን የሚሸጥ መስሎ እሷ ሀብሉን መሸጥ በፍጹም አትፈልግም። የአያቷ ብቸኛ ስጦታ ነው። ከአያቷ ቤት ስትወጣ የተሰጣት ውድ ስጦታ ነበር። ነገር ግን አባቷ ስለሆነባት ሁሉ ነገር ትታ ሀብሏን ትሸጣለች ማለት ነው። እና እሱ ደግሞ እንግዲህ ሀብሉን በጣም እንደወደደችውና መሸጥ እንዳልፈለገች ስለተረዳት ሀብሉን ሳይሸጥ ዝም ብሎ ከራሱ ገንዘብ ይረዳታል ማለት ነው። ልክ ሲታይ ልዩ የሆነ ዱርዬ ነገር ነው የሚመስለው፣ ግን ሀብታም ነው ማለት ይቻላል ማለት ነው። በችግራችሁ ጊዜ መድረስ የሚችል ምናምን አይነት ሰው ነው። ነገር ግን እሷን ሲቀርባት የሆነ የሰፈር ዱርዬ መስሎ ስለነበረ እሷ ደግሞ ቁም ነገረኛ ስላልመሰላት አልፈለገችውም ነበረ። በሚገርም ሁኔታ ግን በችግሯና እናትና ልጅ እሷን በሚያሰቃዩበት ሰዓት እሱ ከጎኗ ሆኗል ማለት ነው። ይሄ በጣም ደስ የሚል ነገር ነው። እና እንግዲህ ከሱ ሀብሉን ወስዶ ብሩን ብቻ ከራሱ ሰጥቷት ማለት ነው። ሀብሉን ሳይሸጠው ይመልስላታል ማለት ነው። በዚህም እንግዲህ እሷ በጣም ልጁን እየወደደችው መጣች። ምክንያቱም የሆነ አስተዋይ ነው፣ ገብቷቸዋል አይደለ? ዱርዬ አይነት ምንም የማያውቅ ነበር የመሰላት። ነገር ግን በቸገራት ጊዜ በገንዘብ ብቻ ሳይሆን በሀሳብም ካጠገቧ ስለሆነላት ልጁን እሷ ራሱ ሳትፈልገው በደንብ አትቀርም ማለት ነው። እና የሰጣትን ገንዘብ እንግዲህ ወስዳ አባቷን ለማሳከም ሞክራለች። አባቷ ግን በሚያሳዝን ሁኔታ ኮማ ውስጥ ሲወጣ ያው paralyze የሚባል መንቀሳቀስ መናገር አይችልም ማለት ነው። በጣም ያሳዝናል። የእሷ ችግሯ እንግዲህ እዚህ ጋ ነው። የእሷ ምንድን ነው ይሄ ችግሯ የሚጀምረው እዚህ ጋ ነው። ቤት ውስጥ ጥሩ አይደሉም ሰዎቹ፣ እነሱ ያሰቃዩታል። ጭራሽ ደግሞ አሁን ላይ የእነሱ አንሶ አባትየው ደግሞ እንደዛ መሆኑ ከዚህ በኋላ በጣም ብዙ ልትሰቃይ ትችላለች ማለት ነው ኑሐሚን። ኑሐሚን ያለ እድሜዋ በደንብ የምታስብና ብልጥ ልጅ ናት። ኤደን ደግሞ በጣም ትልቅ ናት እንደምታይዋት፣ ነገር ግን በጣም ገንዘብ ወዳድና ምንም በቀን ያደን ነው ብቻ በጣም ክፉ ናት ሲበዛ። እንደውም አባትየው ያሳደጋት እሷን ነው እንደ ልጅ፣ ኑሐሚንን አላሳደጋትም። አሁን ላይ ግን ዋጋ የከፈለች ያለችው ያላሳደጋት ኑሐሚን ናትና ያችኛዋ ግን ጭራሽ ሰውየውን ቤቱን ስላስወረሰባቸው ብቻ መሞቱን ሁሉ የምትመኝ ናት። እኔ ግን በዚህ ሰዓት ደስ ያለኝ ከኑሐሚን ጎን ኤልያስ ስለሆነ ነው። ኤልያስ በገቢው በምኑ የተሻለ ሰው ነውና እንግዲህ ያን ሀብሏንና ብሩን አስቀምጠው ከቤት ትወጣለች ማለት ነው። ስትመለስ ግን ያስቀመጠችውን እቃ አላገኘችውም። በዛም ትናደድና ኤደንን አንቃ ገንዘቡንና ሀብሉን አምጪ ብላ ሊጋደሉ እየተደባደቡ እያለ እንግዲህ ኤልያስ አባቷን ከሆስፒታል ይዞት ይመጣል ማለት ነው። ይሄ part በጣም ነበር የሚያስደነግጠው። ኤደን ብሩንና ሀብሉን ይዛ ሄደች ማለት ነው። እኔ በጣም የክፋቷ ጥግ በጣም ይገርመኛል። የምር ግን እናንተ ያሳደጋችሁ እንጀራ አባት ቢሆንስ ያሳደጋችሁ አንድ ቀን እንደዛ እንዲሰማችሁ አድርጎ እንዳይሰማችሁ አድርጎ ያሳደጋችሁን ሰው ምንድን ነው የምትሉት? የምር እንደዛ ይገባዋል? እሷ ግን ሞቱን ትመኝ ነበረ። በጣም በሚያሳዝን ሁኔታ የሚያኮራ አባትም ሆነ ዘመድ እንኳ የላትም። እሱ ሰውዬ ብቻ ነው ያላት። ነገር ግን ለሰውየው ያላትን ክፋት ሳይ አንዳንዴ እውነት ማለት እንደዛ መወለድ ቋንቋ ነው ደግሞ ይባላል። መወለድ ቋንቋ ነው የሚባለው አባባል ውሸት ነው እንዳያስብል ብዬ እላለሁ። ምክንያቱም አንዳንድ ሰዎች ባልወለዷቸው ልጆች ራሱ የሚባረኩ ሰዎች ስላሉ ማለት ነው። ኤደን ግን በጣም ሲበዛ ክፉ ናት። የምሬ ነው የምላችሁ። ሰውየው ዋጋ ከፍሎ አሳድጓት ለሰውየው እንደዚህ አይነት አመለካከት ስላላት ያው የእናቷ ልጅ ናት። ገንዘብ በጣም ትወዳለች። እናትየዋም ከሰውየው ጋር አብራ የምትኖረው ለገንዘብ ብላ እንደሆነ ያስታውቃል ማለት ነው። ይህን ነገራቸውን አይቶ መገመት አያቅትም። እና እንግዲህ ኤደንም አባትየው ወደ ቤት በመምጣቱና ቤቱ ከትንሽ ቀን በኋላ ይወረሳን ስለተባለ በጣም እናትና ልጅ የሚሄዱበትንና የሚያመልጡበትን ቦታ እየፈለጉ ነው። ከዚህም አልፎ ኑሐሚንን ሀገርሽ ያለውን መሬት ሽጠሽም ቢሆን ገንዘብ አምጪ እያሏት ነው። በሚያሳዝን ሁኔታ እሷ የእነሱ ኃላፊነት መሆን ሲገባት እነሱ የእሷ ኃላፊነት ሆነዋልና እኔ ግን ለኑሐሚን ሲል አባቷም ድኖላት ቤቱም ደግሞ በእዳ መያዙ እንዲቀርላት እመኝላታለሁ። ምክንያቱም በጣም ጎበዝ ልጅ ናት። ደግሞ ከኤልያስ ጋር ያላቸው ነገር በጣም ነው ደስ የሚሉት። ኤልያስ በጣም መልካምና ንጹሕ ልብ ያለው ሰው ነው የሚመስለው። እንግዲህ ያው እሷ ፍቅሩን ከተቀበለችው ማለት ነው፣ ምናልባት ከነዛ አውሬዎች ይጠብቃታል ማለት ነው። እናትየዋና ኤደን ወይም እንጀራ እናቷና የእንጀራ እናቷ ልጅ ኤደን ሁለቱ በጣም ሲበዛ ክፉዎች ናቸው እውነት ለመናገር ከሆነ። ስለዚህ ካልተጠነቀቀች ሊያጠፏት ይችላሉ ማለት ነው እሷን። እና እንግዲህ አባቷ ግን ከሆስፒታል ከኮማ ውስጥ ወጥቶላታል። በቀጣይስ በገንዘቡን በዕዳ የያዘባቸው ሰውዬ ምን ሊያደርጋቸው ይችላል? ከቤት ያስወጣቸው ይሆን? የኑሐሚን ስቃይ ይበዛ ይሆን? በጣም የሚያስፈራ ነው። በሌላ በአዲስ ቪዲዮ ደግሞ እስከምንገናኝ እስከዛው share ና like እያረጋችሁ ቤተሰብ ሆኖ ወዳችኋለሁኝ። መልካም ጊዜ።